ኢትዮጵያ።
ጫፍ ነው።
አይደለም። ቆይ ለምን አወራ ሱሬ?
ኧረ ሚኮ ሚኮ ሚኮ።
ቆይ ቆይ please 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 አንዴ ሱሬ።
አነሳው እኮ እንዳለ።
የማይሆነ ነገር እኔ ስለማውቀው እኮ ነው። ገባህ? አይሆንም። ይሄ style አይሆንም።
ኧረ ካሁን በኋላ
ሱሬ የምር ስለምን
እንዴ ኧረ እሺ ካላችሁ በሀገር ውስጥም ሆናችሁ ባህር ማዶም ርቃችሁ ያላችሁ እንቁ የሀገሬ ልጆች እንደምን አላችሁ? እኔ ከእናንተ ናፍቆትና ሀሳብ በስተቀር ደህና ነኝ። ሰላም ኢትዮጵያ፣ ሱራፌል ጥላይ አድማሱ ነኝ። የምንገኘው ግራንድ ኤሊያና ሆቴል ነው። ሽክ በልክ ያደረገችኝ ዲዛይነሬ ሀያት ናት። ዲዛይነር ሀያት ሊ ዲዛይን የሰላም ኢትዮጵያ ሸማ ናት። ግጥም ትወዳላችሁ? የዛሬው እንግዳዬ ገጣሚ ነው። እንግዳዬ ስሙን አያውቀውም፣ እሷ ካልጠራችሁ ለሚጠራ ሁሉ አትዙር እያለችው አይዞርም፣ አይሄድም ወዴትም፣ ቢሄድም አይደርስም፣ ቢጣሩ አይመልስም። አቤት ባይ እሷ ነች ሲጠራ የሱ ስም። ያንተን ስም ጠርቼ እሷ ሳትል አቤት፣ እባክህ እንግዳዬ ብቅ በል ከመድረክ፣ እባክህ እንግዳዬ ወደ መድረክ። እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ሰላም ነው?
አማን ነው አለ።
አገባቢውን አላበላሸሁትም አለ። ያንተን ግጥም ነው ትንሽ ቀየር ያደረግኩት።
ጥሩ ነው።
ያው ያንተ አነባበብ ትንሽ ቢለይም የራሱ ስሜት ቢኖረውም ከመጽሐፍ ከርዕስ የለውም ላይ ከገጽ 74 የተወሰደ ነው። አንብቤዋለሁ እኔ መጽሐፉ። እስቲ ከጀመርን አይቀር እስቲ ውልደትና እድገት።
4 ኪሎ ተወለድኩ። 4 ኪሎ አደግኩኝ። ከዛ 4 ኪሎ ፈረሰና ወደ ሌላ ሰፈር ሄድን።
ይሄ ነው መሀል ከተማ።
አዎ፣ የአዲስ አበባ ልጅ ነኝ።
የአዲስ አበባ ልጅ ነው። ከስነ ግጥም ውጭ ያለ ሙያ ሌላ?
ቲያትር ነው የተማርኩት። ኮሌጅ ገብቼ ቲያትር ነው ያጠናሁት። ከዛ በኋላ ሌላ ትምህርቶች አንድ ሁለት ትምህርቶች ያላለቁ መንገድ ላይ ያሉ አሉ። ሲያልቁ እንግዲህ በስሙ እጠራለሁ።
እየተማርክ ያላቸው መምህርም ነህ?
የቲያትር አስተማሪ ነበርኩኝ። አሁን ለመጽሐፉ ስል pause አድርጌዋለሁ እንጂ ቲያትር አስተምራለሁ። በግል ኮሌጆች ትንሽ ጊዜ አስተምሬያለሁ። በመንግስት ኮሌጅም አስተምሬ አውቃለሁ።
ቲያትር እንዴት ነው የመድረስ ወይ እንደዚህ አይነት ነገር አለ?
አንድ ቲያትር ነበረን እኮ ተቋርጦ ነው እንጂ ዋያቺ አድዋ የሚል ቲያትር ነበረን። ወደ 130 ሰው የሰራው።
አዎ አውቀዋለሁ።
ዋያቺ አድዋ የሚል ቲያትር ነበረኝ። የኔ ነው ጽሁፉና ዝግጅቱ። አዲስ አበባ ላይ ትንሽ ያሳየ ነው። ከዛ ወደ ናዝሬት ወሰድ ነው። ትንሽ ታይቶ መጣና ብዙ ሰው፣ በጣም ብዙ ሰው ከዩኒቨርሲቲ እና ከክበባት የተወጣጡ ከኮሌጅ የተወጣጡ ልጆች የሰሩት ቲያትር ነበር።
ትልቅ ነው፣ ብዙ ሰው ነው የተሳተፈው አይደል?
በጊዜው ስለ አድዋና ስለ አጼ ምኒልክ የነበረው rumor ይሄ ምንድን ነው ሀሜቶቹና ስሜቱ ጥሩ ስላልነበር እንዲቋረጥ ተደረገ ከሰዓቱ ጋር።
ጊዜውን ያቋረጠው ነው በሰዓቱ።
ጊዜውን ያቋረጠው። ከዛ ያው ከዛ ጋር በተያያዘ የ produce ጉዳይ የገንዘብ ጉዳይ እያለ የሚሄድ ብዙ ነገር ይኖረዋል።
የመቀጠል አለው ስሜት ካሁን በኋላ?
የለኝም። እግዚአብሔር ካለ ይመለሳል ነው እንጂ ወደ ሌላ ቲያትር ጽሁፍ ነው እየሄድኩ ያለሁት አሁን።
አይ በጣም አሪፍ ነው። ከዚህ በዘለል ኤልያስ ማን ሊባል ይችላል? ከዚህ በዘለል
የቆንጅት ልጅ ነው። እናቴ ቆንጅት ነች። የእሷ ልጅ ነኝ። ኢትዮጵያዊ ነኝ።
መጽሐፍ ላይም እናትን ጠቅሳታል። መጨረሻ ላይ ገለታ ላይ እናትን ምድራዊ እናትን ሰማያዊ እናትን ጠቅሳል። አገላለጹን ወድጄው ነበር። እንዴት ነበር? እኔ የምኖረው
እኔ የምኖረው በአምላኬ በእናቴ አምላክና በአምላኬ እናት ነው።
ጥሩ አገላለጽ ነው። እዛው ጋር ያለቀበት ነው። ደስ ይላል። ሰዎች አንደበተ ርቱዕ ነው ይለዋል። ሲያወራ በደንብ ይገዛል ይለዋል። ምን ትላለህ?
የስላሴ ስራ።
አይ እኔም ተመልክቻለሁ። ይሄን ግን አድምተህ ነው የምትናገረው። ከምን የመጣ ነው? ከልምድ፣ ከማንበብ፣ ከመማር አንድ በራሱ ተሰጥኦ ነው።
Orator አንደበተ ርቱዕ መሆን።
አንደበተ ርቱዕ orator መሆን አንድ ተሰጥኦ ነው። ከምን የመጣ ነው?
አንደኛ የማያቸው ሰዎች በጣም አንደበተ ርቱዖች ነበሩ። ቲቪ ላይ በጣም የምወዳቸው ሰዎች አሉ። እና ደግሞ ቤተክርስቲያን አካባቢ ስለነበር ያደግኩት ከመምህር መምህር የምታበላልጠው በርቱዕነት ነው። ረቺነት በጣም ትልቅ አቅም ነው።
እውነት ለማውራት ግን ስላነበብክ ወይ እንትን ስላልክ ሳይሆን እግዚአብሔር ሲሰጥህ ነው ከሆንኩትም ማለቴ ነው። ለምን መሰለክ፣ አንዳንዶች በጣም አዋቂ ሆነው ወይም በጣም አንባቢ ሆነው ያሰቡትን ያነበቡትን pitch ማድረግ ላይ ትንሽ ደከም ሊሉ ይችላሉ። ይሄ ተሰጥኦ የተሰጣቸው ሰዎች ደግሞ አሉ፣ አንድን ነገር አድምተው መናገር የሚችሉ። እንግዲህ አሁን ገና ከዚህ እድሜ orator ሆኜ አንደበተ ርቱዕ ሆኜ ከተገኘው እግዚአብሔር ይመስገን አይንጠቀኝ ባይ ነኝ። ግን የምወዳቸው ሰዎች ያመጡብኝ ተጽዕኖ ይመስለኛል።
እሺ፣ አሁን ደግሞ ሰዎች ከስራቸው ጋር ተያይዘው ይወደዳሉ፣ ይደነቃሉ፣ ይመሰገናሉ። ያንተን አድናቂዎች እነማን እንደሆኑ ያዘጋጇቸው ሰዎች አሉ። እነሱን አይተን እንመለሳለን ማለት ነው።
ኢትዮጵያ።
ብዙ ብዙ ጠበቅሻ?
አዎ፣ ጠብቄው ባገኘው በጣም ደስ ይለኝ ነበር።
ቆየብን እኮ ታውቂያለሽ።
ምን ሆኖ ነው?
እኔ እንጃ setup ይሄን ሁሉ ከሰራን በኋላ የቀረው መጽሐፉን ይዤ መጥቼ ምናምን የሆነ ነገር አጋጥሞት ነው የሚሆነው እንጂ ልጁ እንደዚህ አይደለም እኮ፣ ባህሪው እንደዚህ አለ።
ወይ ስልኩን ግን አነሳለህ?
ስልኩ እንትን ነው፣ ጥሪ አይቀበልም ነው የሚለው፣ ግን አይቶት ይደውልኝ ነበር ሌላ ጊዜ። የሆነ ነገር ባያጋጥመው ኖሮ እስካሁን ድረስ የጠበኩትኝ በቃ እንትን እንዳንል ብዬ ነው። ዝም ብለን ካሜራ እንትን ይልና እንወድሃለሁ እንደምትወጁ ንገሪው ምናምንና ይሄን ቢያንስ እንኳን እንልክለታለን። እሺ ደግሞ ቀርተሽ ማለት የምትሄጂበት ሀገር ነበርሽ፣ እኔን ያስቀረሽ።
አዎ፣ እንዴ እሱን ለማግኘት ብዬ እኮ ነው የቀረሁት።
ምን ላድርግ? እኔም አሰበሽዋል እንደ ፕሮግራም አሁን ቀጣይ ፕሮግራሜ ማለት ነው እንትን አይልም ማለት ነው። የአሁኑ ፕሮግራሜ አይተላለፍም ማለት ነው ስለቀረሱ ምን እንዳጋጠመው ግን አላወኩም። የእውነት ግን ይሄን አይቶ ቢያንስ በዚህ ይሄኛው ተላልፎ እሺ፣ አሁን ካሜራ እያየች እንድትነግረው ብዬ ነው። ለእሱ ካሜራ እያየሽ በጣም እንደምትወጂውና ልታገኙ እንደምትፈልጊ ምናምን እኔ እንደጠበቅኩ ቢሆንና እኔ ቪዲዮውን ያየዋል ማለት ነው። ከዛ አይቶት ይመልሳል።
ሰው ልጀምር?
ያው ጀምሪ።
እሺ እንግዲህ ያው ገጣሚ ኤልያስ ሽታሁን ኤላ በጣም አድናቂክ ነኝ እና በጣም ነው የምወድህ። ያው እንግዲህ ዛሬ ላይ ሱሬ ጋብዞኝ አንተን ለማግኘት መጥቼ ነበረ፣ ግን ስላጣው ከፍቶኛል። እንግዲህ ሌላ ቀን ባገኘው በጣም ደስ ይለኛል።
በቃ ሌላ ማለት ከስራዎቹ ምን እንደምትወጂ ምናምን እንትን ካልሽ ምናምን።
አዎ ማለቴ ርዕስ የለውም መጽሐፉን አንብቤያለሁ እና ደስ ደስ የሚሉ ግጥሞች አሉ።
እሺ ወዳጅ ነሽ? የግጥም ወዳጅ ነሽ?
አዎ የግጥሙ በጣም ወዳጅ ነኝ።
እንዴት ነሽ? አማን አማን።
ያው እንግዲህ ያው ምን ታደርጊዋለሽ?
አላማ
አሁን ንገሪው፣ ቅድም እያልሽ የነበረው ንገሪው። ከመጀመሪያ ጀምሮ የቀረጽንሽ ነበር በነገራችን ላይ።
ወይኔ በእውነት አላመንኩም። በጣም ነው ማደንቅ እና በጣም ነው የምወድህ።
ነገር የሰማሽን ስሜት?
በጣም ደስ ብሎኛል። የእውነት የቀረክ መስለኝ ከፍቶኝ ነበር።
ምን ያህል ሰዓት ነው ተቀምጠሽ የጠበቅሽው እራሱ?
እንዴ በጣም ቆይቻለሁ። 11 ሰዓት ነው የመጣሁት።
አሁን እንግዲህ ስንት ሰዓት ነው እንግዲህ? ያው መሽቷል በጣም።
አዎ በጣም መሽቷል።
እና ደግሞ ሌላ ደግሞ ቀርታ ነው ከሌላ ሀገር የምትሄድበት እንትን ነበራት የስራ ሁኔታና በቃ ካልቸርሽ ምናምን ስላት ነገ አሳውቃለሁ ብላ ፕሮግራሙን አስተካክላ ነው እንደገና በዚህ አጋጣሚ የመጣችው።
በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እሱን የሻሪ እንጂ እኔ ማድረግ ነው የምትይው።
ማመን ስላገኝ ማለት በቃ አላ በጣም ደስ ብሎኛል።
ፍላጎትሽን ፊት ለፊት እንድትነግሪው ነው ማለት እንደዚህ ወጣት በወጣት አርአያነቱን ግጥም ትወዳለች በጣም፣ ከእሱ ተነስታ ነው ይሄ ስሜት የመጣውና ንገሪውና።
ግጥም በጣም ነው የምወደው እና ያንተን ግጥም ደግሞ አነባለሁ። ያው በፌስቡክም ቴሌግራምም ምናምን ደግሞ ተከታይክ ነኝ።
እኔ ያገኘኋትም ፌስቡክ ላይ comment ሁልጊዜ ታደርጋለች። አንተ ላይ ሁልጊዜ ታደርጋለች። አንተ ብዙ ስለሆነ ላታያቸው ትችላለህ። ከዛ ላይ ነው select አድርጌ እኔ ያገኘኋት። እሺ ያው መተሽም ዝም ብለሽ እንድትመለሽም ስላልተፈለገ ያው ርዕስ የለውም መጽሐፍ፣ የራሱ መጽሐፍ በራሱ ፊርማ ተሰጥቶሽ ማስታወሻ እንዲሆንሽ ነው። እሱም የሚወዱ ሰዎች አሉ እንደዚህ ስለው፣ በነገራችን ላይ ተመልካቾቻችን በሰዓቱ ነው የመጣው አልቀረም። እሷን ለማደናገር ያደረግኩት ነገር ነው። ያው ፈርሞ እንዲሰጥሽ እንግዲህ
እስክሪብቶ ይዛል።
ይሻላል። ይኸው።
እሺ። Thank you እሺ የእኔ እናት፣ እግዚአብሔር ይስጥልኝ።
አመሰግናለሁ።
እኔም አመሰግናለሁ በጣም።
ሱሬ።
ምን ልጨምርሽ ሌላ ስጦታ? እ? እሺ፣ ኤሊያና ሆቴል ደግሞ spa ይጋብዝሻል። እ?
God።
Spa መተሽ መጠቀም ትችላለሽ። አንድ እንደ ጨማሪ ስጦታ ማለት ነው። አክብረሽን ስለመጣሽ እኔ ደግሞ ይኸው በጣም ነው የምናመሰግናለሁ። ማለት የምትፈልጊው ነገር ካለ?
በቃ በጣም ደስ ብሎኛል ስላገኘሁህ እና ግጥሞችን በጣም እወዳቸዋለሁ። በቃ በጣም ደስ ብሎኛል። አመሰግናለሁ ሱሬንም ስላገናኘኝ።
ምንም ችግር የለውም። ምንም ችግር የለውም። እሺ በቃ ቻው።
Bye።
ተመልካቾች፣ አሁን ደግሞ አንድ የኤልያስ አድናቂ ትቀረኛለች። እሷን ደግሞ በምን መንገድ እንግዲህ በድንገት እንደምናገናኝ እናየዋለን። አሁን እየመጣች ነው። ደውያለሁ። በጓደኛው አማካኝነት የምትመጣው የቅድሙ ሳክቶልኝ ነበር። የአሁኑን ደግሞ እስቲ እናየዋለን።
እስቲ እናያለን።
የደረሰች ነው። እንዴት ነበር የቅድሙ? በድንገት የሚወድህን ሰው ድንገት ማግኘቱ አይነት ስሜት?
ደስ ይላል። መታደል አይደል? ደስ ይላል። ጥሩ ስሜት አለው በጣም። ደግሞ ሰርተህ ሲሆን እና ደግሞ ያው ምንድነው የወለዱትን ሲስሙለት እንደሚባለው የሰራኸው ሲነበብ የጻፍከው ሲወደድ ማየት በጣም ደስ ይላል።
አሪፍ ነው።
ጥሩ ስሜት አለ። ለእኔ በጣም ጥሩ ነው።
አንተ በእነሱ ቦታ ብትሆን ወይ በልጅነት በጣም ልታየው የምትፈልገው ሰው ማን ይሆን ሊሆን ይችላል?
አጋጣሚ ሆኖ አላገኘሁትም።
ተያዛት እንጂ ራሷ ተያዛት። ያዣት እንጂ። ይዘሻት አትገቢም እንዴ አንቺ? እዛ ጋር አስገቢያት።
ቁገታ። እሺ፣ አልገልጥም ማርያምን አልገልጥም።
ከፍ አንቺ አስገብተሽ ትወጫለሽ።
ደርሰሻል።
ያዣትና አስገብተሽ ትወጫለሽ። ዞር ወደዚህ እስቲ፣ እስቲ ወደዚህ ዞር።
እንዴ!
ነይ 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 ነይ። ኧረ የሚከተላት።
ነይ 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 ነይ። ይሄ ሁሉ ተንገላታ እንዴ ተነስተ
ንገሪዋ በደንብ።
አመሰግናለሁ። በቃ።
Mic እናደርግለት። ምን ተሰማሽ? ጮክ በይ እስቲ እ?
በጣም ደስ ብሎኛል።
በጣም እንደምትወጂው ነግራኝ ነበር ጓደኛሽ እና በቃ አንቺንና እሱ ለማገናኘት ብዙ ነበር ያሰብኩትኝ ማለት ነው። ብዙ አንገላታችሽ?
አይ ብዙ አይደለም። ግን አልጠበኩም እሱ።
አይደለ? በጣም ለጓደኛሽ ብዙ ጊዜ እሱ ማግኘት እንደምትፈልጊ የምታውቀው ከሆነ እንድታገናኝሽ በጣም ጥረሽ ነበርና አይዞሽ፣ ደንግጠሻል፣ ግን ትንሽ ከፍ ድምፅሽ እስቲ።
በጣም። ደስ ብሎኛል በጣም።
ንገሪዋ፣ ስሜትሽን ንገሪውና እኔም አንቺን ለማገናኘት እንደዚህ አስቤ ጓደኛሽ ይሄን ሁሉ ነገር ሰርታ ድምፅሽ ዝቅ ሲል።
ኧረ በጣም ከባድ ነው ማለት ስሜት ማስረዳት አይከብድም።
ይከብዳል አይደለ?
በጣም።
ምን ያህል እንደምትወጂው ፊት ለፊት እንድትነግሪው በዛውም ደግሞ መጽሐፉን አለ እዚህ ፈርሞ ሊሰጥሽ ቃል ገብቶልኛል። ያን ነው ላደርግ የምችለው እኔ ብዬ ነው።
ውይ እግዚአብሔር ያክብርልኝ። በጣም ሳንታን አንተንም በጣም አመሰግናለሁ። እውነት ማለት expect አላደረኩም ጭራሽ ደግሞ እሱን ይሆናል ብዬ።
ጓደኛ አካባቢ ቤተ ዘመድ አሰልችተሽ ነበር፣ ካላገኘሁት የት ነው የማገኘው ብለሽ ብዙ ስትፈልጊ እንደነበር ሰምቻለሁ።
ያው ሁሌ በመጣች ቁጥር እሷ ፌስቡክ ላይ ታዋራው ነበር።
ለጓደኛሽ ምን ትነግሪያለሽ? እሷም አድናቂ ነች።
እ?
እሷም አድናቂ ነች። የምትይው ነገር አለሽ? እሱ የምታወሪው ነገር?
በጣም ነው የምወድህ፣ በጣም ነው የማከብርህ።
Thank you. አመሰግናለሁ።
ያው እዚህ ከመጣሽ አይቀር ደግሞ ፈርሞ መጽሐፉ ላይ ፈርሞ በስምሽ ሰጥቶሽ እናመሰግናለን እንድንባባል። ያው ከመጣሽ አይቀር ደግሞ እኔ አንድ ሽልማት ልጨምርልሽ። ኤሊያና ሆቴል ላንቺና ለጓደኛሽ ሲኒማ ይጋብዛችሁ፣ ቢራጅ ሲኒማ ገብታችሁ አብራችሁ ፊልም እንድታዩ። ዛሬ ያመጣኋችሁን ያንገላቷችሁን እስቲ በዚህ ልካስ ብዬ ያው ላንቺም ለጓደኛሽም ያው።
Thank you፣ እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
አመሰግናለሁ።
እሺ እኔ እናት።
በጣም ነው የምናመሰግነው። የምትይው ነገር ካለሽ፣ የመጨረሻ ቃል ካለሽ?
ይሄ ራሱ ከበቂ በላይ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
አመሰግናለሁ ማለት።
እሺ እናመሰግናለን። እንሸኛት።
እሺ።
እንዴት ነበር ሁለተኛው ስሜት?
ደስ ይላል።
በጣም ደነገጠች።
አዎ።
ሳታይም ነው የመጣችው ጓደኛዋ ከዛ ድረስ ይዛት ነው የመጣችው። በዚህ ጋር ደግሞ ታማኝ መሆኗ ነው፣ እራሷን ነው ያስያዘቻት። እኔ ጓደኛ የምትይዛ መስሎኝ ነበር። አልገልጥም ማርያም እያለች ነው ሳልገልጥ እዚህ ጋር ደረሰች። ከዛ በኋላ እሺ በአንተ ቦታስ ብንሆን፣ ቅድም በመሀል ነበረ የተቋረጠው። በአንተስ ቢሆን ኖሮ አንተ በጣም እንደዚህ ማግኘት የምትፈልገው እንደዚህ የምታደንቀው ሰው አለ ወይ? በልጅነት ልታይ የምትፈልገው ሰው ከነበረ?
ይኖራል። የሆነ hero የምትለው ሰው እኮ ይኖራል። ብቻህን እዚህ አትደርስም። የሆነ ሰው አይምሮህ ውስጥ ይቀመጣል። ያንን ሰው ለማከል ነው የምትጥረው እና
አለ ተገኝቷል?
አላገኘሁትም። I hope
መግለጽ ይቻላል ስሙን?
እንገናኛለን። አይ ግድ የለም።
በሚስጥር ያዝ።
ሳገኘው ቢታይ ይሻላል።
ስለዚህ አሁን ሌላ የቤት ስራ የሰጠኝ ነው።
አዎ።
እሺ ወደ መጽሐፍ እንግባና መጀመሪያ ከመጽሐፍ የወደድኳቸውን ነገሮች ልንገር።
እሺ።
አንደኛ ሽፋኑን ወድጄዋለሁ። ሽፋኑ ወጣ ማለቱን፣ አሁን ወጣ ማለቱ ስል አሁን ከገጽ ቅቡ አንጻር ከእንደገና ይሄ የሙዚቃ አልበሞች ላይ የለመድናቸው አይነት ነገሮች ነበሩ። በራሱ ሳቢ የሚያደርጉ ነገሮች ናቸው። አሁን በዚህ መንገድ አሁን መጽሐፍ እንደዚህ ሳይሚ የመጀመሪያ ጊዜ ነው። ሌላ ምን አይቻለሁ? ርዕሱ በራሱ ያነጋግራል። ርዕስ የለውም። ይሄ በራሱ አንድ ሀሳብ ነው። አንድ ሰው ይዞ እጅ ለምን አለኝ መጽሐፍ ነው አለኝ። አዎ ርዕሱ ነው ርዕስ የለውም። ብዙ ተገርሞ ሳቅ። አሁን ያነጋግራል፣ ገልጠ እንድታየውም ያደርጋል። ብዙ ነገሮችን ያየሁት የመጀመሪያ መጽሐፍ ነው እንደ ግጥም መድብል?
አይ በምንም ከዚህ በፊት ምንም መጽሐፍ የለኝም።
ምንም መጽሐፍ የለም። እንደዚህ መጽሔት ላይ መጻፍ ልምድ ወይ ደግሞ እንደ social media ላይ መልቀቅ ምናምን ነገር?
Article ኦች እጽፋለሁ። አዲስ አድማስ ላይ ለአንድ ሁለት ወር የሚሄድ article ነበረኝ። እሱ ላይ ጽፌ አውቃለሁ። ፌስቡክ ላይ የተሰማኝን እጽፋለሁ።
ስሜቶች ሌላም ምን አይቻለው፣ የእንትኖቹ font ኦች ውስጥ ያሉት የጽሁፎቹ font ኦች በራሳቸው በጣም ሳቢ ናቸው።
አዎ።
እነዚህ ሁሉ ለመነበብ በጣም እንደተለፋባቸው የሚያሳዩ ነገር ናቸው። ሌላው ከዚህ በፊትም አንተም ስትል ሰምቻለሁ፣ መለኮታዊ ቃላቶችን በተለይ ከፈጣሪ ጋር የተያያዙ ነገሮችን በቀይ አቅልሞ መጻፉ አንተም ቢለመድ ጥሩ ነው ከትህትና ጋር ብለው ነበር መጽሐፉ ላይ። እሱ እነዚህ ነገሮች ደስ ብሎኛል። ግዕዝ መሆኑም ጽሁፉ መጪው ትውልድም የግዕዝን ቁጥር እያወቀ ይመጣል። ጽሁፎቹን እየተከተለ ቢሄድ አንድ ቁጥር ሁለት ቁጥር የቱ ነው ቢባል ብዙ ያውቃቸው። እነዚህ ሁሉ ከሀሳቡ ጥልቀት ባለፈ በጣም እንደተለፋባቸው ያስታውቃሉ። እና እነዚህን እንደወደድኩልህ ልንገርህ ብዬ ነው።
Thank you።
ከዛ በፊት ግን እስቲ አንድ ግጥም መጽሐፍ ላይ ካለው፣ ዛሬ ግጥም ተመልካቾቻችን፣ ዛሬ ግጥም የምመርጠው እኔ ነኝ። አንድ ዘፋኝን ጋብዘው ይህን ዘፈን ዘፈንልኝ ትለዋለህ እና እኔ የወደድኳቸውን ግጥሞች አንድ ሁለት ምናምን ብንል ከአሁን በኋላ።
እሺ።
ገጽ 37።
እስቲ።
ገጽ 37፣ ከዛ ገጽ 37 እኔ አንብቤው በአንተ ስሜት ስለማላነባው መጀመሪያ እንዳነበው አስቤ በአንተ ስሜት ስለማላነባው
እሺ። እሺ።
ያዘጋጀሁት ግጥም ነውና ገጽ 37 ማለት ያው ነው።
እሺ። በነደዱ ሳሮች በከሰሉ ዛፎች መካከል ላይ ቆሜ እጽፍልሽ ጀመር ፍልሚያዬን አቆሜ። የህይወት አዛምዱ አጀብ አጋጣሚ እንደምን ይዋጋል ወታደር ገጣሚ። ላስታውስሽ ነበር በተፋታንበት በመጨረሻው ቀን መለየት ረስተን መፋቀር ሲጨንቀን ናፍቆተኝ ስነግርሽ ያልሽኝ እንደዚህ ነው፣ ቃልህን አልፈልግም ፍቅር በግብር ነው።
ልሄድ ስል ጠብቀሽ ከቃሌ ቃል ይልቅ ግብር ለምን ጠየቅሽ? ግን እኮ ከዘመናት በፊት ቅንጣት ሳያቅማሙ ላስታውስሽ ነበር ሰማይና ምድር በቃል እንደቆሙ። ምስጢረ መለኮት ለመኖር ከሆኑን ደግሜ ልንገርሽ ክርስቶስ ራሱ የእግዜር ቃል መሆኑን። ያው እንደምታውቂኝ በናፍቆት ረመጥ ዓይንሽን ካላየሁ የሚከነክነኝ የፍቅርሽ አቀንቃኝ ወታደር ባልሽ ነኝ። ይሄ በላዬ ላይ የሚተለተለው የጥይት እሩምታ ፍቅርሽን ይመስላል እኔን እየሳተ ሌላን የሚመታ። ይሄ ካጠገቤ በጥይት ተመቶ የማየው ወታደር የሚጮኸው ጩኸት መልሶ መላልሶ ልብሽን ይመስላል ታመምኩኝ እያለ የሚያሰማኝ ለቅሶ። እንደኔ አይነቱ ሰው የአገሩን መለያ በደረቱ አቅፎ ባለበት አይረጋም። ያፈቀረው ወታደር ለሚስቱ ነው እንጂ ለአገሩ አይዋጋም። ለእንደኔ አይነቱ ሰው የሚወዳት ሚስቱ ሀገሬ ናት ብሎ ለሚያምን ወታደር ጦርነት ቧልት ነው ተሸክሞት ሚዞር የስልጣን ወዛደር። ድንገት ይሄ ልቤ ፍልሚያውን ረስቶ አንቺን አንቺን ካለው እንዳትፈርጅብኝ ፍልሚያው እንዳለቀ ከአንቺ ሊፋለም ነው። ስደበቂልኝ ለመትረፍ ከሞቱ ሀገር አይገባኝም በሀገር እየሞቱ። የገባሽኝ አንቺን ለመኖር ወጥቼ ስደበቂልኝ ታንክ ስር ገብቼ ስሸሸጊልኝ ያው እንደምታውቂኝ በናፍቆት ረመጥ ዓይንሽን ካላየሁ የሚከነክነኝ ላልገባኝ ጦርነት ለአንቺ ስል የዘመትኩ ገጣሚ ባልሽ ነኝ። በየፍቅራችን ልክ ትዝታ የምንለው ናፍቆት የምንለው ሰቅሎ የሚገድለን መውደድ ተሸክመን የምንሞትበት የየራሶቻችን ቀራንዮ አለን። ሁላችን እንዲህ ነን። አየሽብኝ አይደል ታዘብሽብኝ አይደል ላስታውስሽ ነበር ማለቴን ራሱ ረስቼው ነበር። እግዚአብሔር ይስጥልኝ።
ብቻዬን ብሆንም በጣም የወደድኩ ግጥም ስለሆነ ነው።
Thank you.
በእርግጥ አንላቀቅም፣ አንተ አንላቀቅም፣ ሌሎች ይኖራል።
እሺ። እሺ። እሺ።
አሁን ጠለቅ ያለን የገባ ነው ወደ መጽሐፉና መታሰቢያነቱ ብሎ ላንቺ ነው የሚለው። ለእናት ለምድራዊ እናት ወይ ለሰማያዊ እናት ወይስ ሚስጥር ወይስ ምንድን ነው? ሚስጥርም ከሆነ በሚስጥር መታለፍ ይችላል።
አደላ አንዳንዱ ከአንተ ጋር ቢኖር ጥሩ ነው። አንዳንዱ ስሜት አለ እንደዛ ነው። ሁሉ አይገለጥም ይላሉ አባቶች። ስለዚህ ባንገልጠው ጥሩ ነው። ብቻ ሴትዮዋ ታውቀዋለች።
ወይስ ሚስጥር ያልኩት ለዛ ነው።
አዎ።
በቃ በሚስጥር ታለፈ።
እሺ።
እሺ፣ ስራዎች ላይ ከራስ ስራዎች ባለፈ በነሸጣ የተጻፉ ጽሁፎች አሉ። ምንድን ነው ያሳየኝ መሰለ እዚህ ላይ ነሸጣ ሲባል ነጮቹ inspired by እንደሚሉት አይነት ነገር ነው አይደለ? በዛ ነገር ተነሳስተ ወይ ወደኸው የራስን አዲስ ነገር የምታመጣበት።
የምትጽፈው ነው።
ግን እኔ ምን አየው መሰለ ከነጮቹ አልፎ በእኛ ሀገር ሰዎችም ደግሞ ተነሽጠ ጽፋል። አሁን ይሄ ጥሩ ነገር ነው። ብዙ ጊዜ የምናደንቃቸውን ሰዎች ቅርብ አናደርጋቸውም። የማራቅ ባህሪ ያለን እና ማወደስ መነሻ ማድረግ እነሱን ደስ ይላል። ይህንን አይቼ ነበር። ሙሉጌታ ተስፋዬን አይቻለሁ፣ አያሙሌን፣ ኑረዲን ኢሳን አይቻለሁ። ሌላ በእነዚህ ተነሽጠ የነ ዑመር ካያምን የውጮቹን የነሱን ብዙ አይቻለሁ።
በሁለቱ
እንደው አንተ እዚህ ሙያ ላይ ካለ የማን አሁን ከተነሸጥከባቸው ሰዎች ሊሆን ይችላል፣ ከነሱ ውጪ የማን ወዳጅ ነህ በጣም ብልህ?
ወዳጅ ጓደኝነት ነው።
ጓደኝነትማ አብዛኞቹ ጓደኛ እንደሆንክ አውቃለሁ። ግን በቃ በቃ ይሄን ግጥም የማድነቅ የመውደድ ካለ እንዳትቸገር። አንድ ከአንጋፋ አንድ ከወጣት ወይ ልስጠና።
እንትን ነው እኮ። አይ እንደዛ የሚባል ምርጫ የለም። ግጥም የስቃይ ውጤት ነው፣ የህመም ውጤት ነው፣ የማፍቀር የመክዳት የመከዳት ውጤት ነው። ስለዚህ ህመም ከህመም እንደማወዳደር ነው፣ ገጣሚ ከገጣሚ ማወዳደር፣ ማን የተሻለ ይታመማል እንደማለት ነው። ስለዚህ ምን ይሆንብኛል ግን ግጥሞቻቸውን አንብቤ የኔ ቢሆኑ የተመኘኋቸው ገጣሚዎች ግን ትልልቅ አሉ። ግን ዞሮ ዞሮ በጣም ብዙ ገጣሚዎች በየቀለማቸው ልክ even መጽሐፍ ያላወጡ ፌስቡክ ላይ ያሉ እንደገና ደግሞ በጣም ትልልቅ elite የሚባሉት እነ ጸጋዬ መደብ ላይ ራሱ ያሉት ሰዎችም የብዙዎቹን አነባለሁ፣ በብዙዎቹም እነሸጣለሁ፣ ብዙዎቹም ደስ ይሉኛል። እና አትመርጥም። እውነት ለማውራት ስነ ግጥም እንትና ከእንትና ተብሎ የሚወዳደርም ነገር አይደለም ብዬ ነው የማስበው።
በአንተ በሲቃው ልክ ነው
ማን በጣም ያለቅሳል እንደማለት እኮ ነው።
አይ ግን እንደ ሰው አይለይም። እኔ ለምሳሌ አለኝ አሁን ለምሳሌ በቃ ገባኝ።
አንተ ነህ፣ እኔ ግን አይኖረኝም።
አዎ ግን በሲቃቸው ልክ በወጣው ልክ ነው አንተ ማለት በዚህ ስራ
አንዱ ይኸውልህ፣ ለምሳሌ የሆነ ሰው ቃል ላይ በጣም ጎበዝ ሊሆን ይችላል። ቃል አመራረጣቸው በጣም ጠንካራ የሆኑና ሀሳባቸው ሊደክምብህ ይችላል። ሀሳብ ላይ እንትና ልትል ትችላል።
Even መደብ አላቸው። ለምሳሌ አሁን ውጪ ስለ ሞት ብቻ የጻፉ ገጣሚዎች አሉ። ስለ ህይወት ከንቱነት ብቻ የጻፉ ገጣሚዎች አሉ። እንደነ ሩሚ ደግሞ ስለ ፍቅር፣ ስለ ወዳጅነት ብቻ የጻፉ አሉ። ደግሞ ምንድን ነው ይሄ revolutionary የሆኑ ገጣሚዎች ደግሞ አሉ። ይሄ አዎ፣ በቃ እነሱ ብቻ ደግሞ አሉና ፖለቲካን ስትፈልግ ወደ እነዛ ትሄዳለህ፣ ፍቅር ስትፈልግ ወደ እነዚህና ሁሉም የሚችለው የራሱ አቅም አለው።
አብዮት የፈጠሩ፣
የሆነ ተሰቃይቶት ነው የሚጽፈው ዞሮ ዞሮ። ስለዚህ በዛ ስቃይ አላወዳድራቸውም። ግን ይሄ እከሌ እንትን ላይ ጎበዝ ነው፣ እከሌ እንትን ላይ ምርጥ ነው ልትል ትችላለህ እንጂ በግጥም እንትናን የሚያክል የለም ለመባባል አስቸጋሪ ነው።
በዛ ደረጃ
ለምሳሌ ድምጽ ቢሆን፣ ሙዚቃ ቢሆን ምንድን ነው measurement ጋሽ ጥላሁን ይሆናል። በቃ በጥላሁን major የሚጫወት ልትል ትችላለህ። ግን በጥላሁን major አልፈውም የሚሄዱ ሳያልፉም የሚሄዱ ለማለት ጥላሁን መለኪያ ሆኗል። ግጥም መለኪያ የላትም። በማን ትለካዋለህ? በዓለም አቀፍ ደረጃ ራሱ genius የምትለው ገጣሚ የሆነ ቦታ ቢሄድ ያን ያህል እርባና ላይኖረው ይችላል። እኔ በወሎ ሸሆች ተገርሜ አውቃለሁ። ጎንደር ሄጄ፣ ባህር ዳር ሄጄ አዝማሪ ቤቶች ስገባ የሚገጠሙት ግጥሞች እዚህ ቢመጡ የስነ ጽሁፍ ምሽቶች ላይ እኛን ቁጭ የሚያስብሉ ናቸው። ሰው ምን ልልክ ነው፣ ግጥም scale የላትም። እንትና ነው የሚጽፋት የሚባል ነገር የለም። በማንም አትለካም። ተሰቃይቶ በመጠኗ ያወጣት ሁሉ ለእኔ ምርጥ ገጣሚ ነው።
አሪፍ እይታ ነው። በዚህ መንገድ አንድ አይቶ እንትን ማለቱ ለመነጠልም አስቸጋሪ ነው።
አልነጥልም። እውነቴን ነው ምልክ። አሁን ጓደኞቼን ብጠይቃቸው እማነበው ብዙ ነው እና እንትናን በጣም እወደዋለሁ እልና በሚቀጥለው ሳምንት በቃ ይሄኛው ደግሞ ሌላ ጣዕም ነው እላለሁ። ገብቶሃል? ከጓደኞቼ ምንን የሚበልጡ አሉ፣ የሚደንቁ ልጆች አሉ። እንደዛ ነው ምልክ።
ምን ያለው ወጣት ገጣሚ ያለኝ አሁን እዚህ ትውልድ ላይ ያላችሁ ላይ በጣም በመደጋገፋችሁ ያስቀናል። ሌላው ሙያ ላይ ቢለመድ እላለሁ። ያንተ የግጥም ምርቃት ጊዜ አብዛኞቹ ወጣቶች አያቸዋለሁ። የእነሱ ጊዜ አንተ አለ የየራሳችሁን መጽሐፍ በእርግጥ እንትን እንደ እንትን ማስታወቂያ ሰራላችሁ፣ የእንትና ሊወጣ ነው እንደዚህ። ያ በጣም መለመድ ያለበት ነገር ይመስለኛል።
ልክ ነህ። እንዲሸጥ ያደረገው ምን ይመስልሃል? አሁን ግጥም ደብዝዟል፣ መጽሐፍ ደብዝዟል ከማለት ይልቅ ስራ መስራት ይፈልጋል ነገሩ እና ፌስቡኩ ምናምን ምናምን ደግሞ ስለናቅ ነው እንጂ ኃይለኛ market ነው ላይ ላይ ያለው። So በዛ market ለመጠቀም ሞክረናል እና ጓደኞቼ እንዳልከው ልክ ነው። መጽሐፉ አሁን ሁለተኛ እትም ነው አሁን አንተ እጅ ላይ ራሱ ያለው። አሁን ወደ ሶስተኛ እየሄድን ነው። Almost ሁለተኛው አልቆ። ለምንድን ነው ካልክ ፌስቡክ ላይ፣ ቲክቶኩ ላይ፣ ቴሌግራሙ ላይ ያለው መተባበር በጣም ደስ ይላል። ይሄኛው ሌላም ስራ ላይ ቢተባበሩ ጥሩ ነው ሰዎች። ገጣሚዎች ግን ገና በጣም ይቀረናል። ታላላቆቻችን እኛን መደገፍ አለባቸው። እኛ ደግሞ ከስር የሚመጡትን ልጆች የሚታመንባቸው ማለቴ ነው መደገፍ አለበት። የሚታመንባቸው የሚለውን ለምንድን ነው ያልኩክ? ግጥም እንዴት ሆነ መሰልክ፣ ብዙ ሰው ጻፍ የሚጽፋት ሆነና ብዙ ሰው ማሳተም፣ ብዙ ሰው መድረኩን ምናምን ፈለገውና ትንሽ በዚህ አጋጣሚ መናገር የምንፈልገው ነገሩ ስክነት ይፈልጋል። ኤፍሬም ስዩም እንደሚለው ትንሽ ረጋ ማለት፣ ሰከን ማለት ይፈልጋል። አሁን አይደለም ኤልያስ የሚባል ልጅ የመጣው፣ ከዛሬ 5 ዓመት እና 6 ዓመት በፊት ነው ኮሌጅ ውስጥ ጓደኞቹ እየተቆጡት ይሄን ጻፍ ይሄን አትጻፍ እየተባለ ታሽቶ እዚህ የመጣው። አሁንም ግን ይቀረኛል። ሁለተኛ መጽሐፌ ላይ ሌላ ኤልያስ ነው የሚመጣው። ግን ድንገት በጣም አሪፍ የሆኑ ግጥሞች ስለተጻፉ መጽሐፍ ይታተም እንትን ይባል ማለት አይደለም። ሰከን ቢባል ጥሩ ነው።
እዚሁ ላይ አያይዤ እንደ ሰው አማኝነትን ስትናገር ሰማለሁ።
እሺ።
ልክ ነኝ? አማኝ መሆን እና ግን አንዳንድ መጽሐፎች ላይ ያየኋቸው ነገሮች አንዳንዶቹ እምነቱን ከማወቅ ነው የሆነ ኢ አማናዊ የሚመስሉ አይነት ነገሮችም አሉ።
አማኝ ነኝ።
ወይስ እንደ ገጸ ባህሪውን ወርሶ እንዳለፈ ጸሐፊ ነው ያለፍካቸው?
አማኝ አይደለሁም። አምላክ አለኝ። የማምነውን አምላክ ግን የመገዳደር መብት አለኝ።
መገዳደር ማለት?
መገዳደር ማለት ይሄን አላረክም ለምን አላረክም ብሎ የመጠያየቅ መብት አለኝ። እኔና አንተ እግዚአብሔር ቢኖረን እግዚአብሔርን የምንገናኝበት መንገድ ግን የየግላችን ሰው ስለ መንገድ ነው ያወራሁት እና በዚህ ግጥም ውስጥ መንገዴ እንዲህ ነው የሚል ኤልያስ የሚባል ገጣሚ መጥቷል።
ይለያያል።
ነገ ምናልባት ከዚህ የተሻለ ሊያከብር ወይ ደግሞ ከዚህ የተሻለ ሊገዳደር ይችላል። ግን እግዚአብሔርን መጠያየቅ፣ ከፈጣሪ ጋር ሐቃቁን መነጋገር እንደ society መዳፈር ይመስላል። መዳፈር አይደለም። ራሱ እግዚአብሔር ኑ እንዋቀስ ብሏል። ስለዚህ የማታምንበት ነገር ካለ ልትዋቀስ ትችላለህ። እኔ ነኝ የሚመስለኝ እኮ፣ እኔ ነኝ የተዋቀስኩት የሚመስለኝ እንጂ እሱማ እየሳቀብኝ ነው እኮ። የምጠይቀው ሁሉ የዓለም ጥበብ ሁሉ ለእሱ ሞኝነት ነው ተብሏል አይደል? So በምድር ግን አንተ የምታስበው ነው by the way የጻፍኩት። አንድ ቀን ጋሽ ስብሐት ብለዋል፣ ለምንድን ነው ስለ ብልግና የምትጽፈው ብለዋል አንድ ሰውዬ ሲባል አንተ ያላረከውን ጽፍ ያለው ወይ ብላችሁ ንገሩልኝ አለ። Okay, so አንተ የማታስበው ነው የጻፍኩት። አንተ ከእግዚአብሔር ጋር እንዲህ ተሳፍጠህ አታውቅም። ይሄን ለምን አላረክም ብለህ ተናደህ አታውቅም። የምትወደውን ቀምቶ በሽቀህበት አታውቅም።
አልጻፍኩት ይሆናል እንጂ
አትጽፈውም ነው። So ያንተን pain ነው፣ የማንኛውም ሰው አማኝ ህመምን ነው የጻፍኩት። ሌላም መድረክ ላይ ብዬዋለሁ። ማርያም ሄጄ የምጸልየውን፣ የምቆጣውን፣ የምነጫነጨውን እዚህ መጽሐፍ ላይ አልደበቅኩም። ሀቁን ነው ለመጻፍ የሞከርኩት። ሳከብርም ትክክል በትክክል አከብራለሁ። ስጠይቅም ግን አምላኬ ስለሆነ እጠይቃለሁ። ያ አምላክ እንደ ጃንጥላ ለሁለት አይደለም የተጠለል ነው። አንተ ጠጋ በል ልትለኝ አትችልም። እኔ የኔ መንገድ አለ፣ በእኔ መንገድ ያንን አምላክ መነጋገር እችላለሁ ብዬ አምናለሁ።
በጣም አሪፍ። አዎ፣ አብዛኞቹ ላይ ጽሁፎች ላይ እነሱን አይቻቸው ነበር።
አዎ፣ ልክ ነህ።
ከዛ አንጻር ነው ለአንተን ጠይቄ ነበር። ሌላው የግጥም አብዛኛው ቅኝት ፍቅር ላይ ይሄዳልና በምክንያት ወይስ በስሜት?
አይ ስሜት አይሻል?
በስሜት ነው።
Logical አይደለም። እኔ ሳይኮሎጂ አልተማርኩም፣ የ logic ሰው አይደለሁም።
ስለዚህ አንተ የተሰማህን ስሜት ነው ፍቅር ላይ ያረፈው ወይስ ፍቅር በራሱ የማያልቅ ሀሳብ መሆኑ? አሁን በሙዚቃም ስናይ ስለ ፍቅር ብዙ ይባላል፣ መገለጫው ቢለያይም እሱን ስሜት ተከትለ የሄድከው ነው ማለት ይቻላል።
ይኸውልህ ታፈቅራለህ አይደል አንተ?
ይመስለኛል።
ታዲያ ስታፈቅር ስንት ስሜት ነው የሚመጣብህ? ቆጥረኸው ታውቃለህ? በጣም ብዙ ነው።
ብዙ ነው።
አይደለ? አረ ግድ የለኝም ብለህ የነበርክ ልጅ አልደውል ስትልህ ይጨንቅሃል አይደለ? እሱን poet አድርጌ አመጣዋለሁ እኔ። ገብቶሃል? ሳይ ጭንቁን ግጥም አድርጌ እጽፈዋለሁ ከተሰማኝ። ስከዳ እጽፋለሁ፣ ስከዳም እጽፋለሁ። ሳገኝ መታቀፍ ምን እንደሆነ እጽፋለሁ። መታቀፍንም ሳጣ ስለሱም እጽፋለሁ። ግጥም ሊሆን የሚችል ስነ ውበት ሊኖረው የሚችለውን ማንኛውንም ስሜት ከመጻፍ ወደ ኋላ አልልም። Politics ሆነ ፍቅር ሆነ ምን፣ ግን ይሄ እድሜ ይሄ ምንድን ነው ካልከኝ ማፍቀሪያ እድሜ ነው። ፖለቲከኛ መሆን አልችልም በዚህ እድሜ። አሁን የማየውን ሰው እወዳለሁ፣ የወደድኩትን እፈልጋለሁ። ፈልጌ ስሄድ ወይ አገኛለሁ ወይ አጣለሁ። ከሁለቱ አንዱ የተሰማኝን ደግሞ ግጥም አድርጌ እጽፋለሁ።
ፖለቲከኛ መሆን ግን አይቻልም በዚህ እድሜ?
በዚህ እድሜ ማርያም
አይቻልም ማለት
ሞክረው፣ አንተ ጀምር፣ ውጤትን ታየዋለህ።
እንትን ውጤታማነት የመሆኑ ነገር ይቀንሳል።
ለምን?
ማለት በ process
ፖለቲካ ውስጥ የምትገባው ኢትዮጵያ ፖለቲካ ውስጥ ነው አይደል?
አዎ፣ አንጻራዊ እሱን ከገለጽክልኝ።
ኢትዮጵያ ፖለቲካ ውስጥ ነው ግና የምትገባው፣ የኡጋንዳ ፖለቲካ ውስጥ አይደለም።
ከሆነ
አይደል? የዚምባብዌ ፖለቲካ ውስጥ አይደለም። የኢትዮጵያ ፖለቲካ ውስጥ የሚገባ አንድ ሰው ኢትዮጵያን ማወቅ አለበት።
አዎ። ስለዚህ የእድሜ ገና ነው ነው።
ኢትዮጵያን ታውቃታለህ?
የኔ ያው እንትን ሊሆን ይችላል፣ personal እንዳይሆን ማለት አይቻልም። አንዳንድ ሰዎች በዚህ ደረጃ ካሰቡት ነው የምልህ።
አይቻልም።
ማለት በእንትን በቅደም ተከተል።
ይኸው በካሜራ ፊት እናገራለሁ። አይቻልም። አንዳንድ ሙያዎች ልናውቀው ልናረጋግጠው እስክንችል ድረስ ባንጠጋው ጥሩ ነው። ከመንግስት ፓርላማ መካከል የቆመ የስላሴ ዋርካ፣ ጠመንጃ አጅቦት ከቶ የማይነካ፣ ከካህኑ ይልቅ ጦረኛ የበዛው የደብሩ ኪዳን፣ የአማኙ ጸሎት ከሲኦል አይደለም ከሰደፍ ነው መዳን። በፓርላማው ጫፍ ላይ ከበላይ ካህናቱ ሰቅለው ያስቀመጡት አይሰራም ሰዓቱ እንደ መስሪያ ቤቱ።
ኢትዮጵያ።